እኔ ለሊሴ እባላለሁ፣ ከዱባይ ነው የሚደውለው። ብዙ ጊዜ ደውያለሁ ከዚህ በፊትም።
እሺ ሌሊሴ፣ ስለ ደወልሽ በጣም ነው የማመሰግነው። ምንድን ነው የምትነግሪን?
እኔ ሌላ ምንም የምናገረው ነገር የለም። አንድ መረጃ መሬት ላይ ያለው ነገር እነግርሃለሁ ብዬ ነበረ ባለፈው ማለት ነው፣ ስለ ሸኔዎች ማለት ነው።
እሺ።
ስለ ሸኔ ማለት ያው ብዙ ጊዜ እውነተኛ መሬት ላይ ያለው ነገር አይወራም። እኔ ምዕራብ ወለጋ ነው አገሬ ማለት ነው። እና ከዛ የሚቃወመው በጣም አንደኛ ደረጃ ላይ እኔ ነኝ ብዬ ነው የማስበው። ምክንያቱም ያው ብዙ ጊዜ ድምፅ የሚሰምቼ አላውቅም። አሁን ብዙ ጊዜ መሳሪያ ከየት ነው የሚያገኙ፣ ከየት ነው የሚያመጡ ምናምን የሚባል ነገር አለ። እኛ ዳውለን ብዙ ጊዜ ቤተሰቦቻችን በጣም ጭንቀት ውስጥ ነው ያሉት። እኔ ለማንም ሰው አይደለም የሚናገረው፣ ለህዝብ ነው፣ ለሰው ልጅ ሁሉ። እኔ ከአምስት አሁን ወደ ስድስተኛ ወር ይመስለኛል እስከ ዛሬ እያለቀስኩ ነው ያለሁት። ለማን ካልክ ለህዝብ ማለት ነው፣ ለህዝብና እኛ ከአማራ ጋር ከወሎዬ ማለት ወደኛ የሚበዙ አማራ ሳይሆን ወሎዬ ናቸው። አብረን ነው ያደገን ማለት ነው። አብረን ነው አብረን ነው የተማርነው።
አማራ ሳይሆኑ ሌሊሴ፣ ሌላ ጭቅጭቅ ልታመጭብን ነው ደግሞ፣ አማራ ሳይሆኑ ወለዬዎች ናቸው ብለሽ ያገላለጽ እንትን ነው። In fact አካባቢው እንደዚህ ነው የሚባለው መሰለኝ።
እንትን ነው ችግር የለውም፣ የምልህ እንትን ስለሆነ መጨረሻ ላይ እነግርሃለሁ ምን ለምን እንደዛ እንደሆነ።
በጣም ነው ያደገን፣ አብረን ተምረን፣ አብረን በልተን፣ አብረን ነው ያደገን እና ልክ መጥቶ እንደገቡ እነሱን ነው ያፈናቀሉ ማለት ነው። እነሱን አፈናቀሉ፣ አባረሯቸው፣ ቤታቸውን አፈረሱ፣ አቃጠሉ። ከዛ ደግሞ ምንድን ነው ያደረጉ? የዘሩትን ጤፍ የዘሩትን በቆሎ ለእነሱ እንዲሰበሰብላቸው ነው ያደረጉ ማለት ነው፣ ለሸኔዎች ማለት ነው።
የሚገርም ነው።
ገባ? እና ደግሞ የኦሮሞ ቤተሰብ እንዴት ነው እንደዚህ የምናደርገው ብሎ መናገር አይችሉም። እንገላችኋለን፣ እምቢ ካላችሁ ለእነሱ አዝናችሁ ለእናንተ አናጭድም፣ ለእናንተ አንሰበስብም፣ ይህንን እህል ካላችሁ እናንተ ነው የምንጨርሰው ብሎ እነሱ ላይ ግዳጅ ነው የጣሉ ማለት ነው። ከዛ ህዝብ በግድ ነው በግድ ወጥቶ ለእነሱ ተሰበሰበላቸው ማለት ነው። ጤፉም በቆሎም፣ በቆሎ እንደሰማሁት ወደ 2000 ኩንታል ነው ለእነሱ የተሰበሰበ ተባለ። የጤፍ ግን ብዙም አልሰማውም። ምክንያቱም ጤፍ በጣም ነው የሚዘሩ፣ የስራ ሰው ናቸው። በጣም ብዙ ሊሆን ይችላል ከበቆሎ በላይ የሚዘሩት ጤፍ ስለሆነ ማለት ነው። እና አሁን ቤታቸው ፈርሷል። እንደገና ደግሞ ቅርብ ጊዜ ማለት ነው አንድ ልጅ ያዙ። አንተ የመንግስት ደጋፊ ነህ ብሎ የእኛ ልጅ ማለት ነው ያዙና ከዛ ልቀቁልን ብሎ አባቶች ሄዶ ሲጠይቋቸው አይ አንለቅም፣ 150,000 ብር ከሰጣችሁ እንለቃለን አሉ። ልጁን በጣም ደብድቦ መጥቶ መሬት ላይ ጎትቶ ልጁን ካቆሰሉ በኋላ 150,000 ብር ከዚህ አንድ ላይ ከልጆች ጋር ሆነን ተሰብስቦ ነው የተላከ ማለት ነው የተከፈለላቸው። አሁን ልጁን ለቋሉ። ልጁ ግን ያው ሳይሞት ነው፣ ያው ህይወቱ ብቻ ነው ያለ እንጂ በጣም ነው የመቱት ማለት ነው። እና አንድ ልጅ ደግሞ እንደዚህ 90,000 ብር ነው እየተከፈለ ማለት ነው። እና እነሱ ማለት አሁን ብዙ ጊዜ ነው እሰማለሁ በዘር ተኮር ነው እነሱ እንደዚህ የሚያደርጉት ምናምን ይባላል። ግን በጣም ሁሉም አንድ ላይ ነው የጨፈጨፉ ያሉት ማለት ነው፣ የጨረሱ ያሉት ማለት ነው። እና ደግሞ መሳሪያ ከየት ነው የሚያገኙ የሚባለው ነገር ምንድን ነው? ልዩ ኃይል ይሄዳሉ ብዙ ጊዜ ማለት ነው። እና የኛ ቤተሰብ በአይናቸው እያዩ ማለት ነው። እግዚአብሔር ምስክሬ ነው የሚለው፣ የኛ ሰፈር እኔ የተወለድኩበት መሬት ላይ ማለት ነው፣ እኔ የረገጥኩበት መሬት ላይ አንድ ቀን ብቻ ማለት ነው፣ አንድ ቀን ብቻ 25 ገሎ መሳሪያውን ከነሱ ከተቀበሉ በኋላ ሬሳቸው ምንድን ነው ያደረጉ? አቃጠሉ። እና ላይ ምድራችን ላይ እየተደረገ ያለው ይሄ ነው፣ በሸኔዎች ማለት ነው። እና ግን ይህንን መንግስት አላወቀልንም፣ ህዝብም አላወቀልንም። ህዝባችን ደግሞ የሚደርስላቸው ሚዲያ የለም፣ ለማንም መናገር አይችሉም።
እና እንደገና ደግሞ እንደዚህ መከላከያ ሲሄድ፣ እንደገና ልዩ ኃይሎች ሲሄዱ፣ ፌዴራል ፖሊሶች ሲሄዱ ህዝብ ቤት ውስጥ ቁጭ ማለት አይችልም። ምክንያቱም እነሱ ሲመጡ ሽሹ፣ እነሱ ሲመጡ ቤታችሁ ዘግታችሁ ሂዱና ወደ ውጭ ውጡ። እዚህ ቤት ቁጭ ብላችሁ ከእነሱ ጋር ካወራችሁ፣ ከልዩ ኃይልም ጋር፣ ከፖሊስም ጋር፣ ከመከላከያ ጋርም ካወራችሁ እኛ ደግሞ መጥተን ነው የምንጨርሳችሁ። ስለዚህ ከነሱ ጋር መገናኘት የለባችሁም ብሎ ነው የሚያስጠነቅቁ ማለት ነው። እና ስለዚህ ህዝብ ቁጭ ብሎ መከላከያ ሲሄድ ችግራችን ይሄ ነው ብሎ መናገር አይችልም።
የሚገርም ነው።
እና ለምንድን ነው እናንተ ለምን ትሸሻላችሁ? ለምንድን ነው ቤት ውስጥ ማትቀመጡ? መከላከያ እኮ እናንተን አይደለም የሚፈልገው፣ ልዩ ኃይል ሲመጣ እናንተን አይደለም የሚፈልገው ብለን ለቤተሰቦቻችን እኔ ብዙ ጊዜ እንደዚህ ይላለሁ። አይደለም፣ እኛ እኮ እነሱን ፈርተን አይደለም፣ እነሱ እኛን አይነኩም። እኛ እኮ እነሱ መጦ ሸኔዎችን ፈልጎ አጦ ሲወጡ ሸኔዎች ደግሞ መጦ ለምንድን ነው ቤት ውስጥ ቁጭ ብላችሁ እነሱ ለምንድን ነው ከእነሱ ጋር የተገናኛችሁ? ምን ልታወሩ ነው? ለእነሱ የምን መረጃ ልትሰጡ ነው ቤት ውስጥ የተቀመጣችሁ ብሎ ስለሚያስፈራሩ ህዝባችን መከላከያ የሄደ ቀንና ልዩ ኃይል የሄደ ቀን ቤቱን ለቆ ነው ወደ ጫካ የሚወጣ ማለት ነው። ቤት ውስጥ አይውሉም።
ወይ ጉድ!
እና እንደዚህ እየሆኑ ነው ማለት ወደ ባኮ ወለጋ የሚባል ወደ ገጠሩ ነው፣ ባኮ ይባላል ከተማችን፣ ወደ ለቀምቴ አካባቢ ማለት ነው። እና እንደገና ደግሞ መሳሪያ እንደዚህ ነው እየዘረፉ ያሉ ማለት ነው። እና እንደገና ደግሞ ምንድን ነው መኪና በየመንገዱ ነው የሚያቃጥሉት ማለት ነው። የመንግስትም ይሁን የግልም ይሁን የማንም ይሁን ያቃጥላሉ እንጂ አያሳልፉም። ሾፌሩን ይገላሉ፣ መኪናውን ያቃጥላሉ፣ ውስጡ ያለውን ነገር ይዘርፋሉ። እንደገና መዳበራ ለዘር የሚላከው መዳበራ ማለት ነው ከግል ዘርፎ ለህዝብ እየሸጡ ነው ያሉ ማለት ነው። ህዝብ ደግሞ አንፈልግም እኛ ከመንግስት ነው የምንፈልገው ካለ አይ ከኛ ግዙ፣ መንግስት እኮ እናንተን አያውቅም፣ ከዚህ በኋላ እኛ ነን እናንተን የምናስተዳድረው፣ ስለዚህ መንግስትን አትጠብቁ፣ ከኛ ግዙ ብሎ አንድ ኮንታል 800 800 ብር ነው የሚሸጡ፣ እንገዛለን ወይ ብሎ ቤተሰቦች ሲጠይቁ አትግዙ፣ ይሄ አጽያት ነው፣ እነሱ ሌቦች ናቸው፣ ስለዚህ ከነሱ አትግዙ። ካጣችሁ ምናልባት እውነትን መንግስት ማዳበሪያ የማያስገባ ከሆነ በራብም መሞት ይሻላል እንጂ ከነሱ አትግዙ ብዬ ከልክያለሁ። እና በጣም ህዝባችን መከራ ውስጥ ነው ያለ። ወጦ መናገር አይችልም። የሚደርስላቸው የለም። እንዳለ የሰው ከብት ከፈለጉ ህዝብ ቆሞ እያየ ነው አርዶ የሚበሉት። የአማራ የሚባለውን ከብት፣ የአማራ እህል ቤት ውስጥ ያለው ዱቄት ሳይቀር፣ ምንም ምንም ቤት ውስጥ ሳይቀር የመጀመሪያ መጦ ገቡ የተባለ ቀን እንዳለ በቃ ቤት ውስጥ ገብቶ እንደፈለጉ አድርጎ ከብቶቻቸውን አርዶ ነው የበሉ። ፍየሎቻቸውን፣ ዶሮ ሳይቀር፣ በግ ሳይቀር። እንግዲህ የገጠር ህዝባችን በጣም ብዙ ብዙ ነገር ነው ያለ ማለት ነው። ከብት ብቻ አይደለም፣ ዶሮ አለ፣ ፍየል አለ፣ በጎች አሉ። በጣም ብዙ ማለት ነው። በጣም ብዙ። ይሄ ሁሉ እየበሉ እነሱ ናቸው። ይሄ ሁሉ ማለት ነው። ቀሪዎቹን ደግሞ ለኦሮሞ ህዝብ ጠብቁልን፣ መጠን አርደን እስከምንበላ ድረስ ወይ ደግሞ እስከምንሸጥ ድረስ ጠብቁልን ብሎ ሰጦ ነው የሚሄዱ ማለት ነው። ህዝብ እምቢ ካለ ይገላሉ። ህዝብ እምቢ ካለ ያንከራትታሉ፣ ቤታቸውን ያቃጥላሉ። እንደዚህ እያደረጉ ነው ያሉ ማለት ነው። እና መሳሪያ ደግሞ እንዳልክ ልዩ ኃይል ሲሄድ ይገላሉ ወይ ማርካ ከማረኩ በኋላ መሳሪያም ከነሱ ጋር ይይዛሉ ማለት ነው። እና በጣም ብዙ መሳሪያ እንደታጠቁ መጋዘን እንዳላቸው ነው የሰማሁት ማለት ነው። በጣም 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 ብዙ መሳሪያ ይሄን ይሄ ተብሎ ተቆጥሮ የማያልቅ መሳሪያ እንዳላቸው ነው የሰማሁት ማለት ነው። እና እኔ መንግስት እንደውም አንድ አመት ይጨርሱ፣ አንድ አመት ያስፈልጋል ብዬ ነው የማስበው። ከዛ አገር አጥርቶ ለመጨረስ አንድ አመት ሙሉ ያስፈልጋል ብዬ ነው በአሁኑ ሁኔታ ማለት ነው። በአሁኑ ሁኔታ እሱ ትንሽ ልዩ ኃይል ይልካል። ልዩ ኃይሉ ሄዶ አይመለስም። እዛውም ነው የሚያልቀው፣ እዛውም ነው የሚሞተው። የሚሞት እኮ እነሱም ሰው ናቸው። ለእኛ ብሎ ነው የሚንከራተቱት። ግን ለእነሱም ምንም ነገር ይሄ እንዲሆኑ አሉ፣ ሞቱ አሉ፣ ለህዝብ ብሎ ሄዶ እዛ ተሰውቶ እዛ ቀሩ ብሎ የሚናገርም ማንም ሰው የለም። እንደዚህ የሆኑ እያለቁ ነው። እና የአማራ ህዝብ የተባለ ማንም እዛ መሬት ላይ አሁን የለም። ደግሞ መሄድም አይችሉም። ከሄዱ ይገላሉ።
ከሄዱ ካገኙ ይገላሉ፣ ያርዳሉ። ደግሞ እኮ አገዳደላቸው ሰው ሰውን እንደሚገል እኮ አይደለም፣ እንደ እባብ ነው የሚገሉት ማለት ነው። እና አንድ ኮሚቴ አለ ጥለው የሚባል ማለት ነው፣ የመንደር ኮሚቴ የሚባል አለ አይደለም? እና ያ ልጅ በጣም ጥሩ፣ ለሰው ሁሉ የሚያስብ፣ ከዘረኝነት የሌለ ልጅ ነው። ከሱ መሳሪያ ከተቀበሉ በኋላ፣ የመጀመሪያ ጊዜ የገቡ ማለት ነው። ከሱ መሳሪያ ከተቀበሉ በኋላ ስልኩን አልፈተሹም ነበር፣ አጋጣሚ ሆኖ አሉ ቤተሰቦች ሲነግሩኝ ማለት ነው። እና ከዛ ስልኩን አጋጣሚ ሆኖ አንድ ቀን ለኮማንድ ፖስት እያወራ ሰሙ አሉ። ሸኔዎች ማለት ነው ተደብቆ። ከዛ እሱ አላየም፣ እሱ የት እንዳሉም አላወቀም። ከዛ ስልኩ ለካ ታስሯል። ስልኩን እነሱ ስለያዙት እሱ ለኮማንድ ፖስቶች ለምንድን ነው ማትደርሱ? ህዝብ እኮ እያለቀ ነው ምናምን ብሎ እየዳወለ እያለ ሰሙ አሉ። ከዛ በኋላ ስልኩን ከተቀበሉ በኋላ ከማን ጋር ነው እያወራ ያለ ምናምን ብሎ ሲጠይቁ አይ ከሰው ጋር ነው ማወራ ምናምን ብሎ ከዛ ከመለሰላቸው በኋላ ሰውየው ምንድን ነው ያደረጉት? ሰውየውን ያዙ፣ ጨፈጨፉ። ከዛ በኋላ ቆዳውን ከገፈፉ በኋላ ጋዝ ላዩ ላይ ደፍቶ በክብሪት ነው ያቃጠሉ አሉ። ስጋውም ማለት ነው እንዳይቀበር፣ ቤተሰብ እንዳይቀብር፣ ልጆቹ ሚስቱ እንዳያዩ፣ ቤተሰብ ዘመድ እሱን የሚወድ ሰው እንኳን በክብር ሬሳውን እንኳን እንዳይቀብር አቃጠሉ። ህዝብ እያየ ማለት ነው። ጥለውን ነው የሚባለው። የኛ አካባቢ የኛ ጎረቤት ልጅ ነው። የመንደራችን ኮሚቴ ነበረ።
የሚገርም ነው።
እና በጣም ከባድ ነው። እኛ አካባቢ ያለ በጣም ከባድ ነው። እንደገና እብድ ነው የሚገሉ። እብድ በቃ ምንም ነገር የማያውቅ እብዳችን፣ እኛ ብዙ ጊዜ ከእብዳችንም ጋር ከህዝባችን ከሁሉም ጋር አንድም ቀን ሳንለያይ ይሄ አማራ ነው ይሄ በቃ ምንም መከፋፈል የሚባል ነገር የለም እኛ ሀገር። እኔ እዚህ አረብ ሀገር መጥቼ ነው የሰማሁት። እኛ አብረን አንድ ሸንኮራ ገዝተን ትምህርት ቤት አብረን ነው ተቃቅፈን ያደገን ማለት ነው። እንደገና በጣም የሚገርማቸው ነገር ደግሞ ምንድን ነው? አንድ ነገር በጣም ይቅርታ ከቆየው።
ችግር የለም።
በጣም ተናድጄ ስላለው ነው። በጣም ይቅርታ። እንግዲህ ሌላ ደግሞ ምንድን ነው የእኛ አገር አንድ ነገር አለ። ህዝባችን ከአንድነትና ከፍቅር የተነሳ ማለት ነው አማራው ኦሮሞን ያገባል፣ ሴቷም ሄዳ የአማራ ልጅ ታገባለች። አማራ ወንድ አማራ ሴትን መጣ የኦሮሞን ወንድ ታገባለች። ምንድን ነው ያደረጉት? መጥቶ እያንዳንዱ ቤት ላይ ሄዶ ነው እንትን ያሉት ማለት ነው። ባልና ሚስት እንኳን እንዲለያዩ ነው ያደረጉ። የሚገርማችሁ ማለት ነው ባልና ሚስት እንዲለያዩ ነው ያደረጉ ማለት ነው። ሲጀመር ለምን አማራ አገባሽ? ሲጀመር ለምን አማራን አገባ? ኦሮሞ የለም ወይ እያሉ ሄዶ እንዳለ ነው ያለያዩ ማለት ነው። አሁን ባልና ሚስት ተበታትኖ ነው ያሉት ማለት ነው። ኦሮሞ ሴት ከሆነች ወደ ቤተሰቧ ገባች፣ አማራ ባሏ ከሆነ ደግሞ ወደ ሌላው ሄዶ ይኸው አሁን በመንግስት እጅ ላይ ተጥሎ ነው ያሉት ማለት ነው። እና የኛ ሀገር ህዝብ ሰርቶ የሚኖር ነው። የሰው እጅ የማያይ፣ ሰርቶ የሚኖር፣ የሰው አንቄ የማይፈልግ፣ መጠጥ ቤት የማይውል፣ ቡና ላይ ቁጭ ብሎ የማያወራ ነው የኛ አገር ህዝብ። እኔ በደንብ አድርጌ ነው ማውቃቸው። አያቴ እንኳን ማለት ነው፣ አያቴ የእናቴ አባት ማለት ነው፣ ሰፊ መሬት ለአማራ ህዝብ ሰጥቷል። ዘርታችሁ ብሉ፣ ይሄ መሬት የእናንተ ነው ብሎ ሰጥቷል ማለት ነው። ስለዚህ የእናቴ ቤተሰብ አጎቶቼ፣ አክስቶቼ ይሄ መሬት አባታችን ነው፣ ለአማራ ህዝብ ሰርታችሁ ኑሩ ብሎ እየሰጣ እንደ ቤተሰብ አስቦ ሰጥተዋል። ስለዚህ እኛ ደግሞ ይሄ መሬት አንቀበልም ብሎ ትተዋሉ። የአባቴ እናትም የእናቴ አባትም የእናቴ እናትም የሉም አሁን ማለት ነው። እዚህ ምድር ላይ የሉም፣ ሞተዋሉ። ግን የእሷ ወንድሞችም የእሷ እህቶችም ይሄንን መሬት አንቀበልም፣ አባታችን ለነሱ ስለሰጠ እኛ ደግሞ አንቀበልም ብሎ ለነሱ ትቶላቸው ነበረ። አሁን ግን እነሱ እነዚህ ክፉዎች አውሬዎች ማለት ነው። እኔ ሸኔዎች ማለት እኔ ሸኔ ራሱ ለነሱ እነሱን የሚገልጽ አይመስለኝም። ከሴጣንም በላይ ናቸው። ደግሞ ሴጣንም ያው ድሮም ሴጣን አለ። ድሮም ሴጣንም እያለ ሰው እየኖረ ነው። እነዚህ ግን ሰውም እንዲኖር የማይሰጡ፣ እኔ ምን ብዬ እንደሚገልጻቸው አላውቅም። ምን እንደሚሉ እንኳን አላውቅም። እኔን እንደውም አንቺማ እኮ አይ ኦሮሞ ብትሆኝ እኮ እነሱን አትቃወምም ነበረ፣ አንቺ እኮ የሆነ ችግር አለብሽ የሚሉኝ በጣም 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 እኔ ላይ ራሱ በጣም የሚመጣ ብዙ ነገር አለ። ግን እኔ ለቤተሰቦች ነው እንጂ ሚዲያ ላይ ወጥቼ ኡኡ ብዬ ቢጮህ፣ ሚዲያ ላይ በቻልኩት አቅም ኡኡ ቢል እኔ ደስ ይለኛል ነበረ። ለምን አማራ እናቶችን በጣም ነው የሚወዳቸው። አማራ አባቶችን በጣም ነው የሚወዳቸው። አማራ እህቶችን በጣም ነው የሚወዳቸው። ለምን አብሬ ተምሬያለሁ። ከኦሮሞ በላይ እንደውም የሚወዱኝ ጓደኞች የትምህርት ቤት እነሱ ናቸው። በጣም ነው የሚወዳቸው። እንዲጎዱ አልፈልግም። ግን ዛሬ የሉም። እኔ አገሬን አልገባም። እነሱ ወደ ቤታቸው ካልተመለሱ፣ እነሱ ወደ ቤታቸው ተመልሶ መንግስት ለእነሱ እንደገና መሬት ሰርቶ ካላስገባቸው እኔ እቺ ምድር እኔ የተወለድኩበት አገር ናት ብዬም አልድም ብዬ መሀላ ገብቻለሁ። እግዚአብሔር ምስክሬ ነው። እኔ ከምንም ከዘረኝነት ከምንም የለው። እኔ የሰው ልጅ ነኝ። ኢትዮጵያን ሙሉ ወዳለሁ። አገሬን ደግሞ ማጣት አልፈልግም። የኢትዮጵያ ባንዲራ ደግሞ ምንም እንደው ለመድኃኒት ወደ ወለጋ እንዲገባ ከልክሏል። እኔ ደግሞ በጣም ነው የሚወደው። ስልኬ ውስጥ በጣም ብዙ ነው ያለ የወታደር ፎቶ፣ የኢትዮጵያ ባንዲራ በጣም ከህይወቴ በላይ ነው የሚወደው። በጣም የሚገርም ምንድን ነው፣ ፓስፖርት ከአረብ ሀገር የሚመጡ ሴቶች ፓስፖርታቸውን ይዞ ወደ ወለጋ እንዳይገቡ ብለዋል። እኔ ደግሞ ፓስፖርትን እንደው የሞቱ ቀን ራሱ ከኔ ጋር ነው የምትቀብሩ ብያለሁ ለቤተሰቦች ከዚህ በፊት ራሱ ማለት ነው። ለምን የኢትዮጵያ ኮከብ የኢትዮጵያ ማንነት ያለበት ፓስፖርቴን እዚህ አረብ ሀገር እንኳን የአረብ ቤት እንኳን ሳይመቸኝ ሲቀር ራሱ አይ እኔ ፓስፖርቴን ጥዬ አልወጣም። ብዙ ልጆች ጠፍቶ ነው የሚሰሩ። እኔ ግን ፓስፖርቴን ጥዬ አልወጣም አረብ ቤት። ስለዚህ ፓስፖርቴን በጣም ነው የሚወደው። እንዴት ነው ፓስፖርቴን ጥዬ ወደ ወለጋ የሚገባ? አልገባም። እንደው ወደ ሌላ አገር ወደ ሌላ ክልል እኖራለሁ እንጂ ዜግነቴን ቀይሬ ካስፈለገ እኖራለሁ እንጂ እኔ አልገባም። አገሬንም ደግሞ ማጣት አልፈልግም ብዬ በጣም ብዙ ጊዜ አለቅሳለሁ፣ ብቻዬን ተደብቄ ማለት ነው። ዛሬ ግን እግዚአብሔር ይመስገን የሚሰማኝ ህዝብን ስላገኘው በጣም ደስ ብሎኛል። እንግዲህ ለህዝባችን ለወለጋ ህዝብ
ሌሊሴ በጣም በጣም ነው የማመሰግነው በእውነት ሌሊሴ።
እንድትሆኑ ላለሁ።
እውነት ነው፣ እውነት ነው። ይሄ ድምፅ በጣም በተለይ ደግሞ በእውነት አንቺ ስትገልጪው ያው በጣም በጥሞና ነው ስንሰማ የነበረው። እኔም ውብሸትም አጠቃላይ ተከታታዮቻችንም በጣም በጣም በጥሞና፣ ምክንያቱም እንግዲህ ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ ለአካባቢው በጣም ቅርበት ያለሽ፣ ስለ አካባቢው ምናልባት ያልተሰማ ሌላውን መልክ ነው ያሳየሽንና ሌሊሴ፣ እኔ ሌሊ ብዬ ነው እንደውም የጻፍኩሽ በቁልምጫ። በጣም ነው የማመሰግነው። ጥሩ ጊዜ ሆነልሽ ባለሽበት። ሌላም ቀን ደውይልን። አመሰግናለሁ ሌሊ።
በጣም አመሰግናለሁ። እኔ ራሱ እግዚአብሔር ከእናንተ ጋር ይሁን።
አሜን። ደህና ሁኝልን።